ከሰሞኑ በተነሳው የዘፈን ጉዳይ ላይ ዑለማዎች የተለያየ ሀሳብ እንዳንጸባረቁበት ይታወቃል። ይህንንም አስመልክቶ እኔ የሁለቱንም ዑለማዎች ሀሳብ ያቀረብኩኝ መሆኑ ይታወቃል። ከዛም በኋላ ተከታታይ ፕሮግራሞችን እያነሳሁኝ ይገኛለሁ። ይህንን አስመልክቶ የተወሰኑ ወንድሞች አንድም በተከታዮቻቸው ጫና፣ አንዳንዶቹ ደግሞ በራሳቸው ፍላጎት መወያየት እንፈልጋለን ከአደም ጋር ብለው በ social media ዎቻቸውም ለቀው ነበረ። እንደዚሁም ደግሞ በተለያየ አጋጣሚም ለተለያዩ ወንድሞችም ይሄን ጉዳይ ሀሳብ ሰንዝረው ነበረ። እኔም ፈቃደኛ መሆኔን ገልጬ ብዙ ጊዜ እየጠበቅኩኝ ነበረ። ስለዚህ አሁን ሁሉም ማለት በሚቻልበት መልኩ ለውይይት አንቀርብም የሚል ሀሳብ ይዘዋል። ለምንድን ነው? መጀመሪያ ላይ እኛ መጀመሪያ ቪዲዮ ሰርተን እሱ የለቀቃቸው ሽቡሃቶችን ከቀረፍን በኋላ ከዚያ በኋላ ለውይይት ቲክቶክም live ም ላይ ቢሆን በየትኛውም ዋጅሃት ውይይት ላይ መቅረብ እንችላለን የሚል ሀሳብ ነበራቸው። ይህ እንግዲህ በተለያዩ ቪዲዮዎቻቸው በደንብ ሲያንጸባርቁት የከረሙበት ጉዳይ ነው የሚሆነው። እኔም ለጉዳዩ ሐቅን ከመረዳት እና ከማስረዳት አንጻር የዑለማዎችም አዳብ ይኸው ስለሆነ ፈቃደኛ ነኝ እያልኩ ብዙ ጊዜ ገልጽ ነበረ። እንደውም ለአንድ ሳምንት ያህል ቲክቶክ live ላይ የገባሁኝ ሁላ ውይይት የሚያደርጉ ወንድሞችን ጥሪ ሳደርግ ቆይቻለሁኝ። የተወሰኑት ወንድሞች ጋር ውይይት አድርገናል። ነገር ግን አሁን ላይ ምን አይነት ድምዳሜ ላይ ተደርሷል? በፍጹም እንዲህ አይነት በፍጹም ዑለማዎች ዘንድ ልዩነት የሌለበትን ጉዳይ ይዞ ስለመጣ ይህንን ጉዳይ ከእሱ ጋር ተወያይተን ሽቡሃቱን የበለጠ ለማህበረሰቡ አናስፋፋም የሚል አንደምታ ያለው ስምምነት ላይ የተደረሰበትን አግባብ ሳይ እጅግ በጣም ገርሞኛል፣ ተደንቄያለሁኝ። በተለይ ደግሞ ይህንን ውይይት ለመግፋት የተኬዱባቸው ርቀቶች በጣም ሐቂቃ የሚያስቁ ናቸው። ምናልባት ከትልልቅ ኡስታዞችና መሻይኾች የእነሱም ሀሳብ ይሄ ከሆነ በጣም ደስ የማይልና የመጡት እንደ ማስረጃም የመጡት ሀሳቦች በጣም ውሃ የማይቋጥሩ ሆነው ነው ያገኘኋቸው። በመጀመሪያ ደረጃ እስልምናን በምናይበት ጊዜ አላሁ ስብሓነሁ ወተዓላ ቁርአን ላይ ብታዩ እኮ የሚያናግረው ማንን ነው? ሙስሊሞችን እኮ አይደለም አይደል? አህለል ኪታቦችን ያናግራል፣ ፓጋኖችን፣ የመካ ሙሽሪኮችን ያናግራል። እንደዚህ እንደዚህ ብለህ በላቸው ያ ሙሐመድ እንዲህ ብለው ቢጠይቁህ ይላቸዋል። የበፊት ነቢያቶች በሙሉ ዳዕዋ ሪሳላቸውን ይዘው ሲመጡ እኮ እንኳን አይደለም ላመነው ሰው አይደለም ላላመኑት ሰዎች ከነሱ ጋር ነው discuss ያደርጉ የነበሩት። ነቢዩላህ ኢብራሂም ከዛ ጀባቢራዎች ጋር አምባገነኖች ጋር እንዴት ይወያዩ እንደነበረ ሐቅ ስላልነበራቸው ነው። አላሁ ስብሓነሁ ወተዓላ ከሙናፊቆች ጋር፣ ከሙሽሪኮች ጋር፣ ከይሁዲያኖች ጋር ቁርአን ላይ discuss ሲያደርግ እንዴት ልናነጻጽረው እንችላለን? ረሱል ሰለላሁ ዐለይሂ ወሰለም ወሕዩን ይዘው በመጡበት ወቅት በወቅቱ የሁዲያኖች አሉ፣ ሙሽሪኮች አሉ፣ ሙናፊቆች አሉ። ሁሉንም discuss ያደርጉ ነበረ። ያን ሁሉ ኹራፋቱን ወሊድ ኢብኑ ሙጊራ መጥቶ ያን ሁሉ ኹራፋት ነቢዩ ዓለይሂ ሰላቱ ወሰላም እየሰሙት ሲለፈልፍባቸው ጸጥ ረጭ ብለው አልሰሙም እንዴ? መጨረሻ ላይ أوقد فرغت ጨረስክን? እኔ ደግሞ ልናገር ሲሉት አሁን መናገር ትችላለህ አላቸው። ብስሚላህ ራህማን ራሂም ሐሚም ቁርአን አነበቡለት ማለት ነው። እና በጣም የተለመደ ነገር ነው። ዓብዱላህ ብኑ ዓባስ ከኸዋሪጆች ጋር ከተክፊርዮች ጋር እኮ ተወያይተዋል። ለምን እኔ ከነሱ ጋር ስወያይ የእነዚህ ሰዎች ሹቡሃት ለማህበረሰቡ ይስፋፋል፣ ጥሩ አይደለም አላሉ። እንዲያውም ኢማሙ ዓልይን ፍቀድልኝና እነዚህ አፈንጋጮች ጋር ሂጄ ልወያይ አሉ። ሄዱ። ከነበሩት እንደውም ግማሹን ቶብተው በእሳቸው ዳዕዋ ምክንያት የተመለሱበት አግባብን እናያለን ማለት ነው። ዑለማኡል ኢስላም በአጠቃላይ ቀዲመን ወሐዲተን እንዲህ አይነት ሙክተለፍ ፊህ በሆኑ ጉዳዮች ላይ ብዙ ጊዜ በ table ዙሪያ ላይ ውይይቶች ይደረጋሉ። አሁን አሁን እኛ ውይይት አንዱ ማሸነፍ ሌላኛው መሸነፍ፣ አንዱ ራሱን እስቲዕላ የሚያደርግበት ከፍ ከፍ የሚያደርግበት፣ አንደኛው ደግሞ እንትን የሚያደርግበት ምናምን አድርገን እንስለዋል። ይሄ ምናልባት ይህንን የሚያስበው ሰው እሱ የሚያስበው እንደዛ ሊሆን ይችል ይሆናል። ግን በዑለማዎቻችን መካከል ለምሳሌ ኢማሙ ሻፊዒ በኢማሙ ማሊክ ላይ ረድ ጽፈዋል። ኢማሙ ማሊክ ለኢማሙ ሻፊዒ ሼኻቸው ናቸው እንደሚታወቀው ማለት ነው። በኢማሙ አቡ ሐኒፋ መዝሀብ ውስጥ ሁለቶቹ ሼኾች በሱሉታን በሚባለው ወይም ደግሞ ሱሉስ በመዝሀቡ አንድ ሶስተኛ ጭምር ይኸልፋሉ። በዑለማዎች መካከል አንዱ አንዱ ላይ የመመለስ እና መሰል በርካታ ጉዳዮች አሉ። እሺ እነዚህ አቻ ስለሆኑ ነው ብለን እንውሰድ።
ከልጆችም ጋር ግን ይወያያሉ። ሙሽ ከልጆች ጋር አይደለም እንዳልኳችሁ ከእስልምና ዳኢራ ውጭ ካሉ ግለሰቦችም ከሙናፊቆችም ከከሃዲያንም ጋር ጭምር ውይይቶች እንዳሉ ቁርአኑ ቀሰሱ ሁሉ የሚያወራው እኮ ስለዚህ ነው። እና በጣም ግልጽ ስላልሆነልኝ ነው ይሄ ነገር ማለት ነው። ዑለማዎች ደግሞ የነቢያት ወራሾች ናቸው። ይህንን የወሕይ ፍንጣቂ ይዘው ለውይይት ይቀርባሉ። በጣም ብዙ ፈላስፋዎች በታሪክ ውስጥ ይከሰታሉ። ቁጭ ብለው ዑለማዎች ተወያይተው ያስረዳሉ። እና እንትን አይደለም ማለት ውይይት ሸሪዓዊ ground ያለው ጉዳይ ነው እና መወያየት ለማንም እንትን አይልም። ነገር ግን ውይይቱ finally block የተደረገበት ምክንያት እኔ የሚመስለኝ ማለት ይሄ ውይይት ሄዶ ሄዶ ያው مختلف فيه ነው የሚል ነገር ላይ ነው። ሁሌም እንደምለው በግልጽ የሙዚቃ ጉዳይ ዑለማዎች ዘንድ مختلف فيه ነው፣ ልዩነት የተስተናገደበት ጉዳይ ነው። ልዩነት የተስተናገደበት ጉዳይ ደግሞ ኢንካር ማድረግ አይቻልም። ኢንካር ማድረግ አይቻልም። ምንድነው የሚደረገው? ዳዕዋ ነው የሚደረገው። ከዘፈኑ ቁርአኑ ይሻላችኋል ተብሎ ነው ዳዕዋ የሚደረገው እንጂ በደቦ ሰው ላይ እንደዚህ መዝለፍ እንደዚህ እንትን ማድረግ ምናምን በፍጹም አይቻልም። وقولا له قولا لينا የተባለው ነቢዩላህ ሙሳን ለፈርዖን هذه الأمة የዚህ በታሪክ ውስጥ ለተፈጠረ ፈርዖን ነው وقولا له قولا لينا የተባለው። እና ማለት እዚህ في دائرة الإسلام في دائرة أهل السنة والجماعة ላለ አካል እንዲህ አይነት እዛም እዛም ያሉ አላግባብነት ያላቸው ቃላቶችና መሰል እንትኖች ከእስልምና አይደለም ማለት ነው። على كل حال من الأحوال ውይይት ይጠቅማል እንጂ ጎድቶ አያውቅም። አላሁ ስብሓነሁ ወተዓላ በአንድ ጉዳይ ላይ ብትጨቃጨቁ ወደ አላህና ወደ ረሱል ጉዳዩ መልሳችሁ ተወያዩበት ነው የሚለን። ፈሩድሁ ኢለላሂ ወረሱል ነው የሚለን ማለት ነው። ስለዚህ የሆነ ጉዳይ ሲነሳ ወዳልሆነ ወዳልባሌ ቦታ ሳይሆን ጉዳዩ መውሰድ ያለብን በዚህ ጉዳይ ላይ ዲኑ ምን አለ፣ አላህ ምን አለ፣ ረሱሉ ምን አሉ፣ ዑለማዎች ምን አሉ በሚል ነው መወያየት ያለብን ማለት ነው። እኔ ደግሞ ኪታብ ይዤ ዑለማዎች የሚሉትን ጉዳይ እያቀረብኩኝ ነው የምገኘው በሁለቱም መንገድ ያሉትን ማለት ነው። እና እውነት ነው ይሄኛው የጅምሁሮቹ ሀሳብ ሊሆን ይችላል፣ ግን የአናሳዎች መዝሀብ ተቀባይነት የለውም ማለት ግን አይደለም። በታሪክ ውስጥ አንድ ዓሊም የሆነን ጉዳይ ከነቀፈ ያ ዓሊም ሙዕተበር እስከሆነ ድረስ፣ ሙጅተሂድ እስከሆነ ድረስ ያንን ዓሊም መከተል ይቻላል። ያ ዓሊም إن أصاب فله أجران وإن أخطأ فله أجر كما أخبرنا المصطفى عليه الصلاة والسلام። የዓሊም ልክ ከሆነ በዛ በእጅቲሃዱ ላይ ሁለት አጅር አለው። ልክ ካልሆነ ደግሞ ከተሳሳተ አንድ አጅር አለው፣ ለእጅቲሃዱ ያገኛል፣ ለመሳሳቱ ሳይሆን ማለት ነው። ስለዚህ እኔ አንድን ሙጅተሂድ አይደለም በታሪክ ውስጥ የተከተልኩት፣ በጣም በመቶዎች የሚቆጠሩ ትልልቅ ዑለማዎችን ነው፣ ከሰሓቦች ጀምሮ ማለት ነው። ሁሌም እንደምላችሁ የሙዚቃ መሳሪያን የፈቀደው ራሱ ወሕዩ ነው፣ ራሱ ሐዲሱ ነው የፈቀደው። ረሱል ሰለላሁ ዐለይሂ ወሰለም በተለያየ ሐዲታቸው ላይ መዛሚርን ፈቅደዋል። ለሰርግ፣ ለዒድ፣ ለኺታን፣ ለግርዛት ምናምን ብቻ አይደለም የተፈቀደው። ያቺ ሴት ለምሳሌ መታ ነዝር የተማኮተችው ወይንም ደግሞ የተነዘረችው ሴት መታ ያ ረሱላላህ እኔ እርስዎት አላሁ ስብሓነሁ ወተዓላ በሰላም ከመለሰዎት ፊቶ እንድዘፍንና ድቤ እንድመታ ተነዝር ያለሁኝ ይሄም ማድረግ እችላለሁ ስትላቸው፣ አይ ከተነዘርሽ ምንም ማድረግ አይቻልም ማድረግ ትችያለሽ አሏት። እነ ሰይዱና ዑመር፣ እነ ሰይዱና አቡበክር ስዲቅ፣ እነ ሰይዱና ዑስማን ባሉበት ይህች ሴት ነቢዩ ዓለይሂ ሰላቱ ወሰላም ቁጭ ብለው ያ ሁሉ ሰሓባ ባለበት ድቤ እየደባች ዘፍናለች ማለት ነው። በጣም በርካታ ማስረጃዎች አሉ የሙዚቃ መሳሪያ እንደሚፈቀድ። ግን ከ end ኡ አንጻር ነው የሚታየው። ማለት end ኡ ጥሩ ከሆነ ጥሩ ነው፣ ግን ከኸምር ከዚና ከመሰለ ራቁታን ከሆኑ ሴቶች ጋር ምናምን ከሆነ አሁን እንደ ዘመናችን እንዳሉ ሙዚቃዎች፣ ይሄ ደግሞ አንድ ዓሊም በታሪክ ውስጥ ሐላል ነው ያለ የለም። ግን የደቦ ፍርድ ሆነና እኔ ማብራሪያዎችን የሰጠሁኝ የሆነ ቢሆንም እችኛዋ part ታፍና social media ም ላይ እንዳትንቀሳቀስ ተደርጋ በቃ የእነ አስቴርና የእነ ቴዲ አፍሮን ሙዚቃ ፈቀደ በሚል የደቦ ፍርድ ነው እየተሰጠ ያለው። ይሄ ከዑለማዎች የሚጠበቅ አይደለም፣ ከዱዓት ነን ከሚሉ ወንድሞችም የሚጠበቅ ነገር አይደለም ማለት ነው። በታሪክ ውስጥ እንዳልኳችሁ ይሄ ወሕይ አለ። ከወሕዩ በኋላ ሰሓበቱል ኪራም እነ ዓብዱላህ ብኑ ዑመር፣ እነ ዓብዱላህ ብኑ ጃዕፈር፣ ሐታ እነ ዑስማን ማለት በርካታ ሰሓቦች ጊናእን የሰሙ ሰሓቦች እንዳሉ በጣም ግልጽ ነው። ሐታ ሰይዱና ዑመር በጣም በርካታ ንሱሶችን ወደፊት እያመጣኋቸው ነው። በደንብ እኔ ኪታብ ይዤ ያየሁት ስለሆነ በደንብ ይመጣላችኋል ኢንሻአላሁ ተዓላ። ወደ ታቢዕዮችን በምንመጣበት ጊዜ ሀከዛ ሐታ መዛሂብ አልአርበዓ ላይ እንደዚህ ኢቲፋቅ አለበት ምናምን ብለን የምንጋጋጠው ነገር በፍጹም እንደዛ አይደለም። ሐታ ኢጅማዕ የሚመስሉ ነገሮች ካሉ እነዚህ ኢጅማዕ የሚመስሉት ነገሮች በዘመናቸው ያለውን የሙዚቃ type ነው። እሱም ሙዓለል ነው ማለት ይሄ የሙዚቃ አይነት በፍጹም ሊሆን አይችልም፣ ዑለማዎች ሊፈቅዱት አይችሉም ነው እንጂ የተባለው ከኸምር ጋር፣ ከሴት፣ ከዚና፣ ከምናምን ከምናምን ጋር ያለውን ነው እንጂ ከዚህ የነጻው በፍጹም ኢጅማዕ የሚባል ነገር የለበትም በታሪክ ውስጥ ማለት ነው። እኔ ይሄን ነው እያልኩኝ ያለሁት። ለዚህ ማሳያዬ እኔ ከኪሴ የማወጣው አንዳች ነገር የለም። እነ ኢማም አልገዛሊ፣ እነ ኢማም ኢብኑ ሐዝም፣ እነ ናቡልሲ፣ እነ ኡድፉይ ማለት በጣም በርካታ ዑለማዎች ቀዲመን ወሐዲተን ራሱን የቻለ መጽሐፍ የጻፉበት ጉዳይ፣ በዘመናችንም እነ ዓላማ ዩሱፍ አልቀረዳዊ፣ እነ ሼክ ሸዕራዊ፣ እነ ሙሐመድ ገዛሊ፣ እነ ሸልቱት፣ እነ ሼክ ሸልቱት ማለት በጣም አብዛኛዎቹ ዑለማዎች በዘመናችን ያሉ ዑለማዎች በሙሉ የሚፈቅዱት ጉዳይ ነው። ማለት እገሌ ገሌ ዓሊም ብዬ ብጠቅስ ምናልባትም ሰዓታት አይበቁኝም። ሙዚቃን የሚፈቅዱ ከነ ሙዚቃ መሳሪያው ማለት ነው። እና ራሱን በቻሉ እንትኖች ግን ይሄ ሁሉ እውነታ እያለ በፍጹም ምንም አይነት ነገር የለውም ኢጅማዕ አለበት እያሉ የሰውን ጆሮ በዚህ ደረጃ ማጮህ ሐቂቃ ከእስልምና አንጻር ምንም አይነት ground የለውም። ስለዚህ እኔ አሁንም ልል የምችለው ነገር ለወንድሞቼ፣ ይሄንን ቪዲዮ ለሚሰሙት ወንድሞች፣ ውይይት መልካም ነው። አደም ተሳስቷል ብላችሁ የምታምኑ ከሆናችሁ ግድ የላችሁም፣ እኔ ከእናንተ በታች ልሁን። ይሄው እንዳልኳችሁ ቁርአኑ ምኑ ምኑ ጭራሽ ከሙናፊቆችና ከይሁዲያኖች ጋር ነው የሚወያየው ማለት ነው። እኔ ከእናንተ በታች ነው አውቃለሁኝ አቅሜን። ግን ደግሞ እስኪ አሳምኑኝ፣ ጀሃነም እንዳልገባባችሁ እጄን ይዛችሁ ወደ ጀነት ውሰዱኝ። ጀነት ለሁላችንም ሰፊ ስለሆነ ማለት ይሄንን ሳታደርጉ ቀርታችሁ አሁንም የደቦ ፍርዳችሁን የምትቀጥሉ ከሆነ እኔ ምንም ማድረግ አልችልም። ላደርግ የምችለው ብቸኛው ነገር ዑለማዎች የሚሉትን እስልምና አደብ በጠበቀ መልኩ ቃለ አላህ ቃለ ረሱሉላህ እያልኩኝ ማስተማሬን የምቀጥል ነው የሚሆነው ማለት ነው። ስለዚህ ውይይት ይጠቅማል እንጂ የሚጎዳ ነገር አይደለም። ከመዝሃብ ተዓሱብነት እንውጣ። ይሄ ጉዳይ ደግሞ የመዝሃብ ጉዳይ አይደለም፣ የሰለፊ ሱፊ ጉዳይ አይደለም። ስንት ሰለፊ የሰለፍ ዑለማዎች ፈቅደውታል፣ ስንቶች ደግሞ ከልክለውታል። ስንት ሱፊዮች ፈቅደውታል፣ ስንቶቹ ደግሞ ከልክለውታል። ላ አይደለም። በቃ የመዝሃብ ጉዳይ ሳይሆን መስአላ ፊቅህያ ነው። በቃ ማንኛውም የፊቅህ ባብ ላይ ልዩነት እንደተስተናገደ ሁሉ እዚህም ላይ አራቱም መዝሃቦች ላይ ልዩነት ተስተናግዶበት ያለፈ ጉዳይ ነው። ለዚህ ንግግሬ ኪታብ ይዤ ስለምመጣ ወደፊት ምንም አይነት ችግር የለውም። ካልቸኮልን ሁሉንም ነገር እየተማማርን የምንሄድበት አግባብ ይፈጠራል ብዬ አስባለሁኝ። ይሄ የመጨረሻ የውይይት ጥሪ ነው የሚሆነው። ከዚህ በኋላ እኔ ስርዓቱን በጠበቀ መልኩ ማስተማር እንጂ ከመንጋጋ ብሬ እንደማልጮህ ላረጋግጥላችሁ እወዳለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።